በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ቆይታችኋል የእግዚአብሔር ልጆች? ዛሬ በዚህ ኦዲዮ ወደ እናንተ የመጣሁት በቅዱስ ዮሐንስ መልእክት ሶስተኛ መልእክቱ ላይ በምዕራፍ 1 ያሰፈረውን የእግዚአብሔርን ቃል እያነበብኩ ሳለሁ ውስጤ ያረፈውን ሐሳብ ላካፍላችሁ ነው። በዚህ በሶስተኛው ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ቅዱስ ዮሐንስ ሲጽፍ ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንድትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይለዋል። በጣም ውስጤ የቀረው ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም የሚለው ሐሳብ ነው። ቅዱስ ዮሐንስ የእግዚአብሔር አገልጋይ ነው። እግዚአብሔር ሐዋርያ ነው። ከምንም በላይ ታላላቅ የሆኑ ሰማያዊ እውነቶችን ከጻፉ ታላላቅ ሰዎች መካከል ነው። ለጌታም ለልቡ ቅርብ ወዳጁ እንደሆነ መጽሐፍ ይናገራል። ይሄ ቅዱስ አባት ለጋይዮስ ሲጽፍለት ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። በሐዋርያው ቅዱስ ዮሐንስ መነጽር ዛሬ ያለን ክርስቲያኖችን፣ ዛሬ ያለን እረኞችን፣ ዛሬ ያለን አገልጋዮችን፣ ዛሬ ያለን ክርስቲያኖችን ስንመለከት በእውነት የደስታችን ምንጭ ምንድን ነው? ከምናገለግላቸው ሰዎች፣ ከምንጠብቃቸው የእግዚአብሔር መንጋዎች ምን ስናይ ምን ስንሰማ ነው ደስ የሚለን የሚለውን ጥያቄ ውስጤ አመላለስኩት። ለሰው ልጅ ትልቁ ስጦታ፣ ትልቁ ደስታ በኢየሱስ ክርስቶስ በጌታችን ማረፍ ነው። እንደ አገልጋይ ለሰዎች ይህንን ታላቅ ስጦታና ይህንን እረፍት ማድረስ ካልቻልን የደስታዎች ሁሉ ደስታ የሐሴት ሁሉ ሐሴት ከሆነው ነገር ጎለናል ማለት ነው። የቅዱስ ዮሐንስ ደስታ ጋይዮስ በእውነት መንገድ መቆሙ፣ ስለዚህም አቋሙ በወንድሞች ዘንድ ምስክርነትን ማግኘቱ፣ ከጋይዮስም አልፎ ሌሎች የእግዚአብሔር ቤተሰብ የሆኑ ሰዎች በእውነት እንዲሄዱ ከመስማት በላይ ደስታ እንደሌለው ቅዱስ ዮሐንስ ተናገረ። ተመልከቱ፣ ከእግዚአብሔር ክብር፣ ከእግዚአብሔር ሐሳብ፣ ከእግዚአብሔር መንግስት፣ ከእግዚአብሔር ልጅነት ለጎደለው የሰው ልጅ፣ ሁሉን ነገር ላጣው የሰው ልጅ እግዚአብሔር ከሁሉ የሚበልጥ በሰማይም በምድርም የማይለካ በሰማይም በምድርም ውስጥ ባሉ ነገሮች ሁሉ የማይመዘን ውድ የሆነውን ስጦታውን አንድ ልጁን ኢየሱስ ክርስቶስን ሰጠን። ለሰዎች ገንዘብ እናበድር ይሆናል፣ ጊዜያችንን እንሰጥ ይሆናል። ለሰዎች ሀብት ንብረታችንን እናወርስ ይሆናል። እርዳታችንን፣ ልግስናችንን ልናሳይ እንችላለን። እግዚአብሔር ለሰው ልጅ አብልጦ ከሰጠው ስጦታ ከዚያውም ከክርስቶስ ኢየሱስ በላይ የሆነ ስጦታ ልንሰጣቸው አንችልም።
በሰዎችም መደሰት ካለብን መደሰት ያለብን በኢየሱስ ክርስቶስ እውነተኛ መንገድነት ላይ መቆማቸውን በማየት እንጂ በጊዜያዊ ስኬትና በጊዜያዊ የሩጫ መከናወናቸው ከሰማይ በታች በሆነው ውጣ ውረድ በሚከውኑት ነገር ላይ ተመስርተን አይደለም። ትልቁ ደስታ፣ ትልቁ ሐሴት ለአንድ ክርስቲያን ሌላው ክርስቲያን በክርስቶስ እውነትነት በክርስቶስ መንገድነት ላይ ቆሞ ከምድር ተሻግሮ ሰማይን፣ ከአሁን ተሻግሮ ዘላለምን መውረስ እንደቻለ ሲመለከት ነው አንድ ክርስቲያን ትልቁ ደስታ ሊሆን የሚገባው። ዛሬም ስጦታ ስናስብ፣ መልካምነትን ስናስብ፣ በጎነትን ስናስብ የነዚህ ሁሉ መልካምነቶች መጠቅለያና በኩር የሆነው እግዚአብሔር ልጅ ኢየሱስ ክርስቶስን ለሰው ልጆች በመስጠት፣ እውነቱን በመግለጥ፣ የእግዚአብሔርን ቃል በማስተማር ደስታን፣ ሐሴትን፣ ሰላምን የሚሰጥ፣ ታይቶ የማይጠፋ፣ ዛሬ ፈክቶ ነገ የማይረግፍ ዘላለማዊ ደስታ ያለበትን በክርስቶስ ኢየሱስ አምኖ የመኖርን ትልቅ ሕይወት ማካፈል ነው። ለሰው ልጆች ልናካፍል የምንችለው ደስታ፣ ልንሰጥ የምንችለው ሐሴት። እመቤታችን ቅድስት ድንግል ማርያም እንዳለችው ነፍሴ አምላኬን ጌታዬን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። እርሱን በማክበር ውስጥ፣ እርሱን በማምለክ ውስጥ፣ እርሱን በመከተል ውስጥ ያለው ደስታ መንፈስን ልብን አልፎ የሚሰማ ነፍስን ሁሉ የሚከልል ደስታ ነው። ስለዚህ ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ስለዚህ በሰው ልጆች መደሰት ካለብን በእግዚአብሔር በማመናቸው፣ የእግዚአብሔርን ልጅ ኢየሱስ ክርስቶስን በመከተላቸው፣ በክርስትና መንገድ በመቆማቸው ሊሆን ይገባል። ከዚህ በላይ ሰላም፣ ከዚህ በላይ ደስታ፣ ከዚህ በላይ እረፍት የለም። ይህንን ውድ የሆነ ሰማያዊ ስጦታ ኢየሱስ ክርስቶስን ለቤተሰቦቻችን፣ ለወላጆቻችን፣ ለዘመዶቻችን ሁሉ እናውርሳቸው። እርሱ የዘላለም ጌታ የዘላለም እረፍት ስለሆነ ይህንን ሐሳብ ላካፍላችሁ ነው። እግዚአብሔር በያላችሁበት ይባርካችሁ፣ ይቀድሳችሁ፣ ቀናችሁ የተከናወነ ይሁን። መንገዳችሁን እግዚአብሔር መንፈስ ቅዱስ ያቅናላችሁ። መልካም ጊዜ ይሁንላችሁ።